የብርሃን መስመር፣ የበረሃዋ ገነት ኒየም። የት መኖር ይመርጣሉ? ለእርስዎ የተመቸ አካባቢው ምንድን ነው? ስለ ገንዘብ አይጨነቁ፣ ስለ ፓስፖርትም አያስቡ። ያሻዎትን ብቻ ያለ ገደብ ይምረጡ ቢባሉ የት ልገኝ ይላሉ? የነዳጅ ቱጃሯ ሳውዲ አረቢያ ለሰው ልጆች የሚሆን የገነት ምድር አምሳያ ታናሽ ከተማ ቆዳ በሚልጥ ፀሐይ በሚንቀለቀልባት ውሃ ጥም በሚገል በረሃ ውስጥ ልስራ እያለች ነው። አንድ ሰከንድ ወስደው ይህንን ያስቡት። ከተማ ነው፣ ግዙፍ ከተማ። መኪና የሚባል ነገር በፍጹም የለበትም። ሞቀኝ ብለው ልብስ አያወልቁም። በረደኝ ብለው ጃኬት አይደርቡም። አየር ንብረቱ በክረምትና በጋ እየተለዋወጠ አያስቸግሮትም። ዘነበ ብለው ቤቶ አይቀመጡም። ፀሐዩ በረታ ብለው ባርኔጣ አያደርጉም። ከከተማው ጫፍ እስከ ጫፍ በደቂቃዎች ያሻዎት ቦታ በፍጥነት መድረስ ይችላሉ። እንኳን ትራፊክ በከተማው አስፓልት የለም። የእግረኛ መንገድ የተፈጥሮ ውበት ብቻ ነው። ሰልፍና ግፊያ ፈጽሞ አይታሰብም። ከተማውን የሚመራው ሰው ሳይሆን ኮምፒውተር ነው። መላ ከተማው በሁለት ሕንፃዎች ውስጥ ነው። ከተማው ወደ ላይ እንጂ ወደ ጎን አይሰፋም። ይህንን ምድር ላይ ቢያገኙት ምን ይላሉ? ሳውዲ ይህን እገነባለሁ ብላ ተነስታለች። ሰላም ጤና ይስጥልን። የአዲስ ቅመም ልዩ መረጃ እየሰሙ ነው። ለየት ያሉ የተቀመሙ እንዲህም አለ ብለው አይን የሚያስከፍቱ መረጃዎች ከአዲስ ቅመም እየመጣ ነው። ዓለምንና በውስጧ ያሉትን የሚያዩበትን መነጽር በአዲስ ቅመም ይቀይሩ። አዲስ ነገር ይዘናል። ተገንብቶ ሲያልቅ የዓለም ትንግርት ይሆናል ስለተባለው የበረሃ ላይ ከተማ ልናስተዋውቆ እዚህ ተገኝተናል። ኒየም ይሉታል ሳውዲዎች። ለአዲሱ ደፋር የህልም ከተማቸው የሰጡት መጠሪያ ነው። የአረብኛና የግሪክ ቃል ጥምረት የወለደው ስም ነው። አዲስ የወደፊት ሕይወት የሚል ትርጉም ይሰጣል ቃሉ። ነዳጅ ዘላለም አይቆይም ብለው ያመኑ ሳውዲዎችና ጎረቤቶቻቸው አማራጭ ኢኮኖሚ በደህና ጊዜ ለመያዝ እየተፎካከሩ ነው። ገንዘቡ ሳያልቅ ሌላ ገንዘብ የሚወልድ ሐሳብ እየወለዱ ነው። ቡርጃ ካሊፋን የዘንባባውን ደሴት ያወለደው ይሄ ፉክክር አሁን በነገስታቱ አረብ ሀገራት ቀጥሏል። አሁናዊ ፕሮጀክቱ ታዲያ በረሃን አቋርጦ የሚሰራ የብርሃን መስመር መፍጠር የሚችል የህንፃ ከተማ መገንባት ነው። መቼም ቢከፋም ቢለማም ሳውዲ የብዙ ኢትዮጵያውያን መጠጊያ ነበረች። ከቅርብ ጊዜ ወዲህ የሀገራችን ሰው ስራ ይስራ ብለው የእኛን ማባረር ማንገላታት አበዙ እንጂ ብዙዎች ሳውዲ ሄደው ሰርተው ተቀይረዋል። ባህር አቋርጦ ሕይወቱን ያጣን በእንግልት በእስር የሚሰቃይም በርካታ ነው። ሳውዲ ሀብትና የነዳጅ ገንዘቧ እንጂ ባህል እሴቷ የቆየ ነው። ዓለምን በቴክኖሎጂ በገንዘብ ኃይል ብትቀድምም አስተሳሰብ ገና ከጀርባ ነው። ለሴቶች የመኪና መንጃ ፍቃድ ለመስጠት የፈጀባት ጊዜ ይህንን ይነግረናል። አሁን ሰዎች በጥብቅ ሕግ አንገታቸው በሰይፍ የሚቀላባት ሀገር ናት ሳውዲ። ሳውዲ ለኢትዮጵያውያን ስደተኞች የከፋችውን ያህል ለመንግስት ግን ብዙ አድርጋለች። የሰሜኑ ጦርነት ልዩ ክስተት የሆኑት ድሮኖች ምንጭ ሳውዲ ናት። ሳውዲ ልክ እንደ ጎረቤቶቿ ዱባይና አቡዳቢ ለሚቀጥሉት ዘመናት የዓለም ማዕከል ለመሆን ተፍተፍ እያለች ነው። ነፍሱን ይማረው የቀድሞው የሳውዲ መሪ ስድስት ከተሞችን የበረሃ አሸዋ ክብር በሆነችው ሳውዲ ላይ ተክሎ ሀገር አድርጓል። ከነዳጅ ባለፈ የሳውዲ የማዕከልነት ጉዞው የጀመረው በእሱ ነበር። አሁን ስልጣኑን በይፋ የተረከበው ሙሐመድ ቢን ሰልማን አዲስ እቅድ ይዞ ከተፍ ብሏል። ኒየምን በያዝነው ዓመት የመጀመሪያ ወራት ነበር እቅዱ ይፋ የሆነው። ጃንዋሪ ላይ ቢን ሰልማን ራሱ እየተናገረ የሚታይበት አንድ ቪዲዮ ለቋል። በዛ ቪዲዮ ከዓለም ጋር የተዋወቀችው የሳውዲ አዲስ ከተማ ኒየም አሁን ኢንቨስተር ከዓለም ዙሪያ እየገባላት ነው። በንጉሳዊ ግዛት ሰሜን ምዕራብ ክልል ውስጥ የምትገነባዋ ከተማ የዓለማችን መነጋገሪያ ከሆነች ውላ አድራለች። ሳውዲዎች በዚህች ህልም በሆነች ምትሃት ባላት ከተማ 1 ትሪሊየን ዶላር ሊያፈሱ ተዘጋጅተዋል። 500 ቢሊዮን ዶላር ገንዘብ ለማያጥራት ሳውዲ እንኳን እጅግ ብዙ ነው። 9 ሚሊዮን ሰዎች ማኖር የምትችል በ120 ኪሎ ሜትር ስፋት ውስጥ ያለች የመስመር ከተማ ናት ኒየም። ሳውዲ ይህችን ከተማ ህልም ማሳካት ከቻለች በዓለማችን አሉ ከሚባሉ ድንቃ ድንቆች አንዱን በእጇ ትጨብጣለች። በዓመትም ከ1 ሚሊዮን በላይ ሰዎች ለጉብኝት ይጎርፉላታል። በዚህም ሳውዲ ነዳጅ ብቻ የሆነው ኢኮኖሚዋን ለቱሪዝም ታካፍላለች።
ኒየም የህልም ከተማ በሚል መጠሪያ ገና የመሰረት ድንጋዩዋ ሳይጣል ዝናና ስም እያተረፈች ከተማ ናት። 120 ኪሎ ሜትር ርዝመት ያላት ሲሆን በዋናነት ሁለት ህንፃዎች ናቸው ከተማዋን ከተማ የሚያደርጓት። በመስታወት የታጀቡት አንጸባራቂ ህንፃዎቹ ጎን ለጎን እንደተያያዙ 120 ኪሎ ሜትር ወደ ጎን የሚለጠጡ ሲሆን ህንፃዎቹ ወደ ላይ ያላቸው ርዝማኔ 488 ሜትር ወይም 1600 ጫማ ከፍታ ነው። ህንፃዎቹ ከባህር ዳርቻ ተነስተው ጭው ያለውን በረሃ አቋርጠው የአሸዋና የድንጋይ ተራሮችን ሰንጥቀው ሌላኛው ጫፍ ይደርሳሉ። የሁለቱ ትይዩ ህንፃዎች ቁመት ከኒውዮርኩ ኢምፓየር ስቴት ህንፃ የሚበልጥ ነው። የከተማው እቅድ አጠቃላይ 1 ትሪሊየን ዶላር ያህል ወጪ ታስቧል። ከተማዋ እንግዲህ ሁለቱ ህንፃዎችና መሃል ላይ ያለው ነው። ሁለቱ ህንፃዎች በእግር የሚያስኬዱ መንገዶች ከላይ እስከታች የሚገናኙ ሲሆኑ በአንድ ጊዜ 5 ሚሊዮን ሰዎች ሊኖሩባት ታቅዷል። በ20 ደቂቃ ውስጥ ከየትኛውም ጥግ እስከ ጥግ መጓጓዝ የሚያስችሉ የምድር ስር ትራንስፖርቶች አብረው ይገነባሉ። የከተማዋ እቅድ ከተወለደ የሰነባበተ ቢሆንም ዝርዝር ጥናቱና የዲዛይን ስራው የተጠናቀቀው በ2021 ነው። ከተማዋ በሳውዲ መንግስት ከተለቀቁ ቪዲዮዎች፣ የ 3D ምስሎች ውጭ ዝርዝር መረጃ ገና አልወጣም። ዲዛይኑን የተመለከቱ ሰዎች ግን በከተማዋ የፎቅ ላይ እርሻ፣ መርከብ የሚያስተናግዱ ግዙፍ የውሃ አካላት፣ ስታዲየም፣ ሙዚየሞች፣ እጅግ ቅንጡ መኖሪያ ቤቶች ያውም 1000 ጫማ ከፍታ ላይ የሚሰሩ ይሆናሉ። ብክለት የሚባል ነገር የሌለባት፣ የካርበን ልቀት ዜሮ የሆነውና ለከተማዋ የሚያስፈልገው ኃይል ከታዳሽ ኃይል ምንጭ ብቻ የሚገኝ ይሆናል ተብሏል። ከተማዋ በ2030 ለማድረስ ሩጫ ይኖራል። በዋናነት የሳውዲ አረቢያ የውጭ ሀብት ፈንድ የሚያስገነባትና የሚያስተዳድራት ከተማ ትሆናለች። ፈንዱ በሞሐመድ ቢን ሰልማን የሚዘወር ሲሆን ከግንባታው 500 ቢሊዮኑን ሳውዲ ስትሸፍን የተቀረው በኢንቨስትመንት የሚሞላ ይሆናል ተብሏል። ከተማዋ ደረጃ በደረጃ የምትገነባ ሲሆን ጠንቀቅ ብላ እስክትጠናቀቅ ግን 50 ዓመት ይፈጃል ተብሏል። እንግዲህ ገንዘቡም ዕድሜውም የሚኖራቸው ይደርሱበታል። የከተማዋ ዲዛይን የመነጨው ተቀማጭነቱ አሜሪካ በሆነው ሞርፎሲስ በሚባል የአርክቴክት ድርጅት ሲሆን የዓለም የአርክቴክቸር ሽልማት አሸናፊው ቶም ማይን ሌላኛው ስራ ነች ኒየም። ዘጠኝ የሚሆኑ ድርጅቶችና ኮንሰልታንቶች ኒየምን ዲዛይን ለማድረግ ተሳትፈዋል። ከተማዋ ስትጠናቀቅ የአሜሪካን አንድ ግዛት ማሳቹሴትን ያህል ስፋት ይኖራታል ተብሏል። ከተማው ተጠናቆ ወይንም በከፊል ሲከፈት 100 ሚሊዮን ሰዎች ይጎበኙታል ተብሎ ይታሰባል። ሳውዲ በዚህ ከተማ በቢሊዮን የሚቆጠር ዶላሮችን ከቱሪዝም ለማፈስ ቋምጣለች። ኒየም ግንባታዋ የተጀመረው በ2019 ላይ ነው። ሌላው ያልተነገረው ገጽታዋ ከምድር ስር ፈጣን የባቡር አገልግሎት በተረፈ በሰማይ የሚንቀሳቀሱ ታክሲዎች ይኖሯታል። ሆቴልና ሬስቶራንት ወይንም አገልግሎት በሚሰጥበት አገልጋይ ሮቦቶች ሲኖሩ ከተማዋ የራሷ ግዙፍ ጨረቃ ይኖራታል። መሐመድ ቢን ሰልማን ኒየምን ባስተዋወቁበት ቪዲዮ ሲናገሩ ዲዛይኑ የተለመደውን ወደ ጎን የተለጠጠ የከተማ አሰራር ይቀይራል፣ ከተፈጥሮ የተቀዳ ሞዴል ይሰጣል፣ የሰው ልጅ የሚኖርበት ስታንዳርድን ፈጽሞ ይቀይራል ብለዋል። ኒየም ለሰው ልጅ አማራጭ የአኗኗር መንገድ ታሳያለች ሲሉ ተሰምተዋል። የከተማው ግንባታ ግን እንዲሁ አልጋ በአልጋ እንደሚሆን አይጠበቅም። ገና ካሁኑ የአካባቢ ጥበቃ አካላት ሳውዲ ላይ እየጮሁ ነው። ይሄ ፕሮጀክት በሚገነባበት በረሃ ከጠራራው ፀሐይና ሙቀት ጋር ተላምደው የሚኖሩ በርካቶችን የሚነቅል መሆኑ ውዝግብ እያስነሳ ነው። እንዲህ እጅግ የገዘፈ ፕሮጀክት የመጠናቀቅ የመሳካት እድልም ብዙዎች አልተዋጠላቸውም። ዓለም ላይ ከዚህ በፊት የተጀመሩ ሲጠናቀቁ ግን እንደታሰበው ያልሆኑ በርካታ ፕሮጀክቶች አሉ። የኒየም ዕጣ እንደዛ እንደማይሆን ማስተማመኛ የለም የሚሉም ትችት ሰንዝረዋል። ዱባይ በ2009 38 ቢሊዮን አውጥታ ያስጀመረችው ናክሂል ደሴትና ሰማይ ጠቀስ ህንፃው ከ6 ዓመት በኋላ ተሰርዟል። ቻይና ከ1 ሚሊዮን በላይ ሰው እንዲኖርባት አልማ የሰራቻት ካንጋሺ ከተማ 1 ቢሊዮን ዶላር ወጥቶበት አሁን ሰው ዝር የማይልበት የመናፍስት መናኸሪያ ነች። ማይማር አዲስ ዋና ከተማ ገንብታ ስታበቃ ሰው አልባ በመሆኗ የተሰራው ቤትና መንገድ እየፈራረሰ ይገኛል። ሰሜን ኮሪያ ዓለምን ለመቅደም ያስገነባችው ባለ 300 ሜትር የሆቴል ህንፃ ፒዮንግያንግ መሃል ደርቆ ቀርቷል። ሌሎች የግዙፍ ፕሮጀክቶች ጣጣ ማንሳት ይቻላል። ኒየም 120 ኪሎ ሜትር በ400 ሜትር ከፍታ ከተማ ናት። ያውም ጭው ያለ በረሃን ለሁለት ሰንጥቃ የምታልፍ የመስመር ከተማ ትሳካ ይሆን ወይንስ ከላይ እንዳነሳናቸው ሆኖ ያርፋል? ጊዜ የሰጠው የሚታዘበው ይሆናል። ኒየምን እንዴት አገኛችኋት?
ሐሳብ አስተያየት ስጡበት። በሌላ የኢንጂነሪንግ ህልም ልዩ ጥንቅር እንመለሳለን። እስከዛው ከአዲስ ቅመም መልካም ጊዜን ተመኘን። ሰናይ ጊዜ።